የኢንዱስትሪ ሚኒስቴርና የኢኖቬሽንና ቴክኖሎጂ ሚኒስቴር በኤሌክትሮኒክስ አገልግሎት አሰጣጥ ላይ በጋራ ለመስራት የሚያስችላቸውን ስምምነት የኢንዱስትሪ ሚኒስትሩ መላኩ አለበልና የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ተፈራርመዋል። በስምምነቱም በሁለቱ ተቋማት ባለሙያዎች ትብብር በለማ መተግበሪያ አማካኝነት በኢንዱስትሪ ሚኒስቴር የሚሰጡ 10 አገልግሎቶችን በኦንላይን የሚሰጡ ይሆናል። የኢንዱስትሪ ሚኒስትር መላኩ አለበል በዚህ ወቅት እንዳሉት የኦንላይን አገልግሎቱ ግልጽ፣ ተደራሽ፣ ወጪ ቆጣቢና ከብልሹ አሰራር የጸዳ አገልግሎት ለደንበኞች ለመስጠት ያስችላል። ከዚህ አኳያ ስምምነቱ በሚኒስቴሩ የሚሰጡ የዲጂታል አገልግሎቶች የሚጠበቅባቸውን ውጤት እንዲያመጡና ግልጽነትና ተጠያቂነት እንዲኖር ያስችላል ነው ያሉት።
ስምምነቱ የበለጠ ግንኙነታችን ተቋማዊ እንዲሆን፣ ተጠያቂነት አሰራርን እንዲሰፍን በማድረግና የጀመርናቸው የቴክኖሎጂ የመጠቀም ስርዓቶች የበለጠ እንዲጠናከሩ በማድረግ ረገድ ከፍተኛ አስተዋጽኦ የሚያበረክቱ ናቸው።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በበኩላቸው የዲጂታል አገልግሎቱ ቀልጣፋና ውጤታማ ስራ ለማከናወን እንደሚያግዝ ተናግረዋል። ሚኒስቴሩ ከመንግስታዊ ተቋማት ባሻገር አገራዊ ምርታማነትን ለማጎልበት ከሌሎች ተቋማት ጋር በቅንጅት ለመስራት ዝግጁ መሆኑንም ገልጸዋል።
አምራች ዘርፉ ብቻ ሳይሆን ከሌሎች መንግስታዊ ተቋማትም፣ ከኢንዱስትሪ ሚኒስቴር ብቻ ሳይሆን ሌሎችም እኛን አገልግሎት የሚፈልጉ ማናቸውም የመንግስትም መንግስት ያልሆኑ ተቋማትን ሁሉ እየደገፍን የተሻለ ምርታማነት እየጨመረ የሚሄድበትን ሁኔታ ለመፍጠር አሁንም ቃላችን እናድሳለን። በዚሁ አግባብ ከኢንዱስትሪ ሚኒስቴርም ጋር በጋራ ለመስራት ዝግጁ።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የመንግስት ተቋማት አገልግሎታቸውን digitalize እንዲያደርጉ በልዩ ትኩረት እየተሰራ ስለመሆኑና በ10 ዓመቱ መሪ የልማት እቅድ ከመንግስት ተቋማት አገልግሎት ከሚያገኙ ዜጎች መካከል 85% የሚሆኑትን የዲጂታላይዝ አገልግሎት ተጠቃሚ ለማድረግ እየተሰራ ስለመሆኑ ተናግረዋል።
በ2015 በጀት ዓመት መጨረሻ ከ700 በላይ የኤሌክትሮኒክ አገልግሎት በማልማት ወደ platform እንዲገባ የሚጠበቅ ሲሆን፣ በመሪ እቅዱ መጨረሻ ላይ በመንግስት የሚሰጡ 2500 አገልግሎት አይነቶች የማልማትና የማጎልበት ስራዎችን በማከናወን በአጠቃላይ የመንግስት አገልግሎቶችን ከሚጠቀሙ ተገልጋዮች ውስጥ 85% ያህል በኤሌክትሮኒክ አግባብ አገልግሎቶችን እንዲያገኙ በእቅድ ተይዞ መስራት ላይ ይገኛል።
የኢንዱስትሪ ሚኒስቴር ይፋ ያደረገው የኤሌክትሮኒክስ አሰራር www.eservices.gov.et በተሰኘ ድረገጽ አማካኝነት ደንበኞች አገልግሎት እንዲያገኙ የሚያስችል መሆኑን ነው የተጠቀሰው።